የዝውውር መስኮቱ 13 ቀናቶች ቀርተውታል። ቡድኖች ራሳቸውን ለማጠናከር ጥረት እያደረጉ ይገኛሉ። ከ squad ኣቸው ውጭ የሆኑ ተጫዋቾችንም እያሳወቁ ይገኛሉ። አንደኛው ራሂም ስተርሊንግ ቸልሲ ከማንቸስተር ሲቲ ከሚያደርጉት ቡድን ስብስብ ውጭ ነው። በአርሰናል በኩል ጃኮብ ኪዊዮር አሁንም ከስብስቡ ውጭ ሆኗል። የማንቸስተር ዩናይትዱ ፋኩንዶ ፔሌስትሪን ማንቸስተር ዩናይትድን ሊለቅ ጫፍ ደርሷል። ወደ ፓናቲናይኮስ ግሪክ ክለቡ የሚያደርገው ይሆናል። ማንቸስተር ዩናይትድ የኡጋርቴ ሌላኛው አማራጭ አድርጎ ኤደርሰንን ከአትላንታ ለማስፈረም ፍላጎት አላቸው። ከስፔን የሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ አርሰናል የሚኬል ሜሪኖን ጉዳይ ጨርሷል ይሉናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የተሰማችሁን comment መስጫ box ላይ አስቀምጡልኝ። ውድድር ዓመቱ ላይ ቡድኖች ክፍተታቸውን ለመሸፈን የሚያስፈልገው የዝውውር መስኮት ሊጠናቀቅ 13 ቀናቶች ይቀሩታል። ለእናንተ ለየቡድናችሁ ምን አይነት ተጫዋች ቢፈርም ትመርጣላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። የመጀመሪያው መረጃችን የሚሆነው ኢቫን ቶኒ ይመለከታል። ኢቫን ቶኒ ዛሬ ከሚደረገው ከብሬንፎርድ እና ከክሪስታል ፓላስ ጨዋታ ውጭ ሆኗል። ይህንንም የሆነው በዝውውር ምክንያት እንደሆነ ቶማስ ፍራንክ ተናግረዋል። ይህ ከቡድኑ ውጭ ያደረጉበት ዝውውሩ መስኮቱ ላይ ጥሩ እንቅስቃሴ እየተደረገ ይገኛል። አልሂላል ይህንን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። የፕሪሚየር ሊጉ ክለቦች ይህንን ተጫዋች ቢፈልጉትም ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ ቢፈልጉትም ነገር ግን በደሞዙ ምክንያት ደሞዙ እስከ 250 ሺህ ድረስ የሚጠይቅ ሲሆን ያንን ለመክፈል የፕሪሚየር ሊጉ ክለቦች ፍላጎት የላቸውም። ተጫዋቹን እንደ ቋሚና የመጀመሪያ አጥቂ አድርገው ስለማይመለከቱት ማለት ነው። በዚህም የተነሳ እንግዲህ ራሂም ስተርሊንግ አሁንም ቢሆን ከቸልሲና ማንቸስተር ሲቲ ከሚያደርጉት ጨዋታ ውጭ ሆኗል። ስለዚህ ይህ ተጫዋች በጁቬንቱስ ይፈለጋል። ከፍሬድሪኮ ኬዛ ጋር ዝውውር ሊያደርጉ ሊለዋወጡ ይችላሉ የሚል ነው። ፋብሪዚዮ ሮማኖ ግን ይህንን ዝውውር ትክክል አይደለም በማለት ቸልሲዎች ፍሬድሪኮ ኬዛን ፍላጎት የላቸውም የሚል ይናገራል። ስለዚህ ይህ ዝውውር የሚሆንበት እድልም እንዳለ የሚያመላክት ነው። ሌላኛው በዚህ ዝውውር መስኮት ማንቸስተር ዩናይትድ የአማካኝ ክፍላቸውን ማጠናከር ይፈልጋሉ። ማኑኤል ኡጋርቴ የመጀመሪያ ተመራጫቸው እንደሆነ ይታሰባል። ሌላኛው የሚሆነው ኤደርሰንን ከኤደርሰን እንግዲህ ጥሩ ብራዚላዊ ነው። በአማካይ በኩል የአትላንታው ተጫዋች የሆነውን ይህንን ተጫዋች በጥብቅ ይፈልጉታል። ማስፈረም የሚያገኙት ከሆነ ጥሩ የሚባል ሂደት ነው የሚሆነው። ለማንቸስተር ዩናይትድ የአማካኝ ክፍል መጠናከር በጣም ወሳኝ ነው። አምራባትን፣ ኡጋርቲን ወይም ደግሞ ኤደርሰንን በዚህ ዝውውር መስኮት ለማምጣት እቅድ ይዘዋል። ካዝሜሮ ብቃት ግን ደስተኞች እንደሆኑ ይታሰባል። ስለዚህ እሱን የሚያግዝ በዝውውር መስኮቱ ላይ ተጫዋችን ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። በግራ መስመር ላይ ማንቸስተር ዩናይትዶች ፍሬድሪኮ ካዲዮግሉን ለማምጣት ፍላጎት አላቸው። ይህንንም ያሉት የ Turkish ሚዲያዎች ናቸው። እንግዲህ የቱርክ ሚዲያዎች ትንሽ ለማመን ያስቸግራሉ። ነገር ግን ማንቸስተር ዩናይትድ የግራ መስመሩን ቤን ቺልዌልን፣ ሄርሞንሳን እንዲሁም ደግሞ የ Turkish ሊግ የሚጫወተውን ደግሞ ይህንን ካዲዮግሉን ከፌነርባቼ ለማምጣት ጥረት ያደርጋሉ። በብራይተኖችም የዚህ ተጫዋች ፈላጊ ናቸው። የ4 ዓመት ተጫዋች 2 ዓመት ኮንትራት ነው የሚቀረው። በ10 ቁጥር ቦታ ነው የተጫዋችነት ቦታውን የጀመረው። ከዛ በኋላ በተለያዩ ቦታዎች መጫወት ችሏል። አሁን ግን የግራ መስመር ተከላካዩ ነው፣ በዩሮም እያገለገለ ይገኛል። ይህ ጥሩ ተጫዋች ይሆናል ተብሎ ይታሰባል። ሌላኛው ማንቸስተር ዩናይትድ አሁንም ቢሆን የጀራርድ ብሬዝዌትን ፍላጎታቸው እንዳልቆመ የሚታወቅ ነው። እስከ መጨረሻው የዝውውር መስኮት ድረስ አንድ ጥያቄ ሊያቀርቡ ይችላሉ። እሱን የሚያስፈርሙ ከሆነ ግን ሊሳንድሮ ማርቲኔዝን ወደ ግራ መስመር በማድረግ ሊጫወቱ የሚችሉበትን ሂደት ያስባሉ። ይህንን ተጫዋች በምልመላ ሂደታቸው በጣም ጥሩ ተጫዋች እንደሆነ እምነት አላቸው። ስለዚህ ጀራርድ ብሬዝዌት ማንቸስተር ዩናይትድ የመፈረም እድል እንዳለው መረጃዎች ይጠቁማሉ። ጃኦ ፌሊክስ እና ሌላኛው ደግሞ በቸልሲ በጣም እንግዲህ ይለቃል ተብሎ የሚጠበቀው ኮነር ጋላገር አሁንም ዝውውሩ እንደቀጠለ ነው። ያው በጃኦ ፌሊክስ ጉዳይ ብዙ ተጫዋቾች ወይም ደግሞ ብዙ የቡድኑ አንደኛ በቀረጥ ጉዳይ የስፔን እንግሊዝ ስለሚለያይ፣ ከዛም ውጭ የታክስ ጉዳዩ ማለት ነው። ከዛም ውጭ ደግሞ agent ኦቹ ራሱ የጃኦ ፌሊክስ agent እንግዲህ በጣም የሚታወቀው ጆርጅ ሜንዴዝ እንደሆነ ይታወቃል። ስለዚህ ለጆርጅ ሜንዴዝ የሚከፈለውን ለጃኦ ፌሊክስ እንዲሁም ደግሞ ለቸልሲ በአጠቃላይ ይህ የሚወስናቸው ይሆናል። ስለዚህ በዚህም ዝውውር መስኮት ጃኦ ፌሊክስ almost የተጠናቀቀ ዝውውር ነው ማለት ይቻላል። ወደ ቸልሲ ሊመጣ ይችላል። በዝውውር መስኮቱ ኮነር ጋላገር ደግሞ ወደሚሄድበት ማለትም ወደ አትሌቲኮ ማድሪድ ለመሄድ ጫፍ እንደደረሰ ይታወቃል። አትሌቲኮች ጥረታቸውን እየቀጠሉ ነው የሚገኙት። አትሌቲኮ ማድሪድ ግን ይህንን ዝውውር ለመጨረስ እንደሚፈልጉ ዲያጎ ሲሞኔ ራሱ አስተያየቱን ሰጥቷል። ሌላኛው በሚገርም ሁኔታ አርሰናልን የሚመለከት ይሆናል። አርሰናሎች በዝውውር መስኮት ላይ የመጀመሪያው የሚሆነው አሮን ራምስዴልን መልቀቅ ይፈልጋሉ። የ26 ዓመቱ ግብ ጠባቂ እንግዲህ አሁን አርሰናልን ለመልቀቅ እንደሚፈልግና ቡድንም የተለያዩ ቡድኖች የሱ ፈላጊ እንደሆኑ ይታወቃል። አርሰናል በቋሚ መልቀቅ ይፈልጋሉ። ይህንን ተጫዋች በመልቀቅ እንግዲህ ጆ ጋርሲያን ከስፔን ኢስፓኞል ለማምጣት ይፈልጋሉ። ይህንን ተጫዋች ደግሞ እንደ ምክትል ሁለተኛ በረኛ በማድረግ 21 ሚሊዮን ፓውንድ ያወጡበታል ተብሎ ይጠበቃል። አርሰናሎች በዚህ ዝውውር መስኮት ላይ አሮን ራምስዴልን ለመግዛት የሚመጣው ክለብ አንዱ እንግዲህ ሳውዛምፕተን ነው የሚሆነው። ሳውዛምፕተን በውሰት ለመውሰድ ፍላጎት እንዳለው ይታወቃል። የሚካኤል ሞሪኖን እንግዲህ ከስፔን የሚወጡ መረጃዎች እንደሚያመላክቱት ከሆነ almost አልቋል ወይም ተስማምቷል የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን ፋብሪዚዮ ሮማኖ here we go ለማለት ወይም የመጨረሻው ሂደቱን እንዳለ አስተያየቱን አልሰጠም። ስለዚህ ያን የምንጠብቅ ይሆናል። ነገር ግን ከስፔን የሚወጡት ሙሉ በሙሉ ጨርሷል የሚሉ እንግዲህ ትናንት ከቡድኑ ከ squad ኡ ጋር አለመኖሩን ተከትሎ ያሳያሉ። አርሰናል እንግዲህ በአጥቂ መስመር በኩል ላይ ያለውን እንግዲህ ቪክቶር ዮኬሬስ አሁን ጥሩ ብቃቱን እያሳየ ነው የሚገኘው። በፖርቹጋል ሊግ 3 ጎል እና 3 assist አድርጎ ይገኛል። አሁንም ዛሬ መረጃዎች የሚያሳዩት አርሰናል እሱን ተጫዋች ለማስፈረም ፍላጎት እንዳለው ነው። ነገር ግን ያ ብቻ ሳይሆን አርሰናል የመስመር ተጫዋች ይፈልጋል። አንደኛው ኪንግስሊ ኮማን ነው። ኪንግስሊ ኮማን በሚገርም ሁኔታ የዲኤፍቢ ፖካሉን ጨዋታ ከተጫወተ ጀምሮ ጎል ማስቆጠር ችሎ ነበር። ነገር ግን በቡድኑ ውስጥ እንደማይቆይ መረጃዎች ይጠቁማሉ። ፒኤስጂ ፍላጎት አላቸው። ባርሴሎና፣ አርሰናል አንዱ ፈላጊ ሆኖ ተገኝቷል። የፍሬድሪኮ ኬዛም አርሰናሎች ይህንን ተጫዋች ለማዘዋወርም ፍላጎት እንዳላቸው መረጃዎች ያሳያሉ። ይህ በሚገርም ሁኔታ እንግዲህ የቲያጎ ሞታ ጁቬንቱስ ውስጥ አልተካተተም። ስለዚህ ይህ ተጫዋችም የመልቀቅ ዕድል አለው። ስለዚህ ይህንን ለማስፈረም አርሰናሎች ይፈልጋሉ። ሲሞን አዲንግራ ጉዳይም እንግዲህ አርሰናሎች ጥረት እንደሚያደርጉ ነው። እስከ 40 ሚሊዮን ፓውንድ ለማውጣት የሳካ ተተኪ ለማድረግ ያስባሉ። ይህ ተጫዋች ጥሩ ይሆናል ተብሎ ይታሰባል። ታቻምና እንግዲህ ከ8 ሚሊዮን ዩሮ ወይም 5 ሚሊዮን ፓውንድ ነው ሲሞን አዲንግራ ማምጣት የቻሉት። ጥሩ የሚባል የብራይተን እንግዲህ በሚገርም ሁኔታ በኤቨርተን ጉዲሰን ፓርክ ላይ ባሸነፈበት ጨዋታ ላይ ጥሩ ጎል ያስቆጠረ ተጫዋች ነው። ስለዚህ ይህንን ተጫዋች አምና ጥሩ ጨዋታዎችን አድርጓል። 22 ዓመቱ ላይ ይገኛል። አይቮሪ ኮስት ተጫዋች ነው። ይህንን ተጫዋች ለማስፈረም አርሰናሎች ጥረታቸውን የሚቀጥሉ ይሆናል። ሌላኛው እንግዲህ በዝውውር መስኮቱ ላይ አንዱ በጣም በብዙ ክለቦች የሚፈለገው ኢልካይ ጉንዶጋን ነው። ትናንት በባርሴሎና ቫሌንሲያን በቀደመበት ጨዋታ ላይ አልነበረም። ይህንን ተጫዋች እንግዲህ በጣም በብዙ ቡድኖች ይፈለጋል። ግን እንደ ሃንሲ ፍሊክ ዘገባ ከሆነ ተጫዋቹን ለመልቀቅ ፍላጎት እንደሌለው ባርሴሎና አስረድቷል። ጃኮብ ኪየርን በሚመለከት አርሰናል እንግዲህ ትናንት ከቡድን ስብስቡ ውጭ አድርጎታል ይህንን ተጫዋች። ስለዚህ በጁቬንቱስ እንዲሁም ከጣሊያን የሚወጡ ክለቦች ብዙዎቹ ይፈልጉታል። አርሰናል ተጫዋቹን በውሰት መልቀቅ አይፈልግም፣ በመሸጥ ሀሳብ ነው ያለው። ኦሊቨር ስኪፕ እንግዲህ ሌስተርን ለመቀላቀል ተስማምቷል። 20 ሚሊዮን ዩሮ በቀጥታ የሚከፈልና የታየ የሚጨመር 5 ሚሊዮን ዩሮ በዝውውሩ ላይ የሚካተት ይሆናል። ኦሊቨር ስኪፕ አምና በቶተንሃም ቤት ጥሩ ብቃቱን አሳይቷል። 24 ዓመቱ ላይ ይገኛል። ጥሩ የሚባል ተጫዋች እንደሆነ ይታመናል። ስለዚህ ሌስተር ጥሩ ፊርማ አግኝቷል ማለት ነው። በዛም ጥሩ የሆነ ጊዜን ያሳልፋል ተብሎ ይጠበቃል። በስቲቭ ኩፐር የሚመራው ሌስተር ነገ በሚገርም ሁኔታ ቶተንሃም ጋር የሚጋጠም ይሆናል። ፋቢዮ ቪዬራ በጉዳት ምክንያቱ ትናንት ከስብስቡ ውጭ የሆነው ለአርሰናል ሲወራ፣ ስለዚህ በውሰት እንግዲህ አርሰናል ሊለቅ ይችላል ተብሎ ይታሰባል። ፖርቹጋላዊ ተጫዋች እንግዲህ በአርሰናል የመሀል አማካኙን ይደግፋል ተብሎ ይጠበቃል። 25 ሚሊዮን ፓውንድ ዋጋ አለው። አርሰናሎች ይህንን ዝውውር ለመጨረስ ወይም እሱን ለመልቀቅ ፍላጎት የላቸውም። ነገር ግን ጥሩ ዋጋ ከቀረበ እሱንም ለመልቀቅ እና ታች ያደገውን አዲሱን ተጫዋች የሆነውን ኢታን ንዋሪን በሱ ቦታ ለማጫወት ፍላጎት እንዳላቸው መረጃዎች ይጠቁማሉ። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።